ወደ ፎርሙላችን እንሄድ። ወደ ፎርሙላችን ስንሄድ በፊት ባየነው በእነዚህ በ progressive እና በ deductive እናየዋለን። በ deduction የ progressive ን ስናይ ቅንፎቹን በደንብ እያስተዋልን መሄድ አለብን። ካለበለዚያ ቅንፍ የምንረሳ ከሆነ ቅንፎቹ ይደበላልቁብናል ማለት ነው። እሱን ከመስራታችን በፊት፣ income tax ከመስራታችን በፊት፣ ለምሳሌ allowance 15% የ basic salary ከሆነ ለምሳሌ እንደዚህ አድርጌ ሲባዛ 15% ወይ ደግሞ 0.15 ማለት እችላለሁ። እንደዚህ እናባዛና እናወርድለታለን። ከዛ gross salary ማለት የእነዚህ ድምር ነው። ስለዚህ ዝም ብዬ በ sum መስራት እችላለሁ። ሶስቱን ከዛ እናወርደዋለን እንደዚህ። ከዛ pension ከ basic salary ነው የሚሰራው pension። ስለዚህ equals to እና basic salary ሲባዛ 70%። Credit association በብዛት 10% ነው። ሰው የማይፈልግም ይኖራል። So is equals to ትሉና basic salary ሲባዛ 10%፣ ይህንንም ታወርዱታላችሁ። እንደዚህ ታወርዱና ለምሳሌ መሀል ላይ ያልገባ ሰው ካለ፣ ለምሳሌ ሰላም ከሌለችበት እናስወጣታለን። ለምሳሌ ዳዊት ላይኖርበት ከሌለበት እናስወጣዋለን። So ባዶ ባዶ እናደርጋቸዋለን። የሌሉበት ሰዎች ካሉ እንዳይቆረጥብኝ የሚሉ ወይ ደግሞ credit association ያልገቡ ሰዎች ሊኖሩ ስለሚችሉ፣ ለግድባችን ደግሞ 1% ከ basic salary ላይ ተብሎ ከተወሰነ times አረግና 1% ብዬ እንደዚህ አስገባለሁ ማለት ነው። ከዛ ይህንን እናወርደዋለን እንደዚህ። Total deduction ማለት የእነዚህ ድምር ነው። So እዛው FFX ላይ ሄድና sum ውስጥ እገባለሁ። Sum ውስጥ ከሄድኩ በኋላ አሁን H2 ጀምሮ ነው ይለኛል። H2 ማለት እዚህ ጋር የምታዩት ከ pension ጀምሮ ነው ይለኛል። እኛ income tax ስላልሰራን ባዶ ስለሆነ ነው። ከ income tax መጀመሪያ መሆኑን እንነግረውና okay እንለዋለን ማለት ነው። ከዛ ይሄንን እናወርደዋለን። አሁን ምን ይቀራል? Income tax ይቀራል። Income tax ኣችን ስናስተካክለው እሱ automatically total deduction ኑንም ያስተካክለዋል ማለት ነው። ወደ income tax ኣችን እንሂድ። ወደ income tax ስንሄድ አሁን አብዛኞቹ የተለመደው trend አጠቃላይ የምናገኘው ገቢ እንደ gross salary ተደምሮ ከዛ ላይ income tax መቁረጥ ነው። ሙሉ income ስለሆነ ማለት ነው። ስለዚህ በሱ ነው የምንሰራው። ስለዚህ ከ gross salary እንሰራለን። ካለበለዚያ ምንድን ነው የሚሆነው? በ basic salary የምንሰራ ከሆነ allowance ለብቻው፣ OT ለብቻው መሰራት ሊኖርበት ይችላል ማለት ነው። Allowance እና basic salary ተደምሮ ደግሞ እንደ gross salary የሚታይ ከሆነ OT ን ከዚህ አስወጥተን ነው OT ን ለብቻው ከደሞዝ ውጭ መክፈልም ይቻላል ማለት ነው። ለብቻው መስራት እንችላለን። ስለዚህ የ OT አሰራር ምናምን ውስጥ አንገባም። ስለዚህ ምንድነው የምናደርገው ማለት ነው? እነዚህ ሶስቱ እንደ income እንወስዳቸዋለን gross salary ላይ የምናገኛቸው። እሺ፣ ወደ ፎርሙላችን እንሄድ። ወደ ፎርሙላችን ስንሄድ የምንሄደው የት ነው? F of X የሚለው ላይ ከላይ እንሄዳለን። FX የሚለው ጋር ሄጄ if የምትል እፈልጋለሁ። ከሌሎች እዚች ጋር መጥቼ if ብዬ go እለዋለሁ ወይ ደግሞ enter እለዋለሁ። If ትመጣልኛለች፣ okay እለዋለሁ። So እንደዚህ አይነት box ይመጣልኛል። So እንደዚህ አይነት box ይመጣልኝ ቅድም ያየናቸውን እያንዳንዱን condition ኦች እናስገባለን ማለት ነው። So condition ኦቹ ከመጀመሪያ ጀምሮ ያሉትን እንዳለ እናስገባለን። So ምንድን ነው የምናደርገው? አሁን የምንሰራው ከ gross salary ላይ ነው። So ሁሉንም ደምረን እንደ income የምንወስደው gross salary ነው። Gross salary F2 ላይ ያለው እንደምታዩት ስነካው ከዛ less than or equal to እና መጀመሪያ ስንት ናት? 2000 ናት። So tab ትጫናላችሁ ከዛ ወደታች ወይ ደግሞ ሄዳችሁ click ማድረግ ትችላላችሁ። ዜሮ ነው የሚሆነው። So ምንም ነገር አይኖረውም ማለት ነው። እዚህ ላይ progressive ነው የምናየው። ከዛ ከላይ ትሄዱና ጥግ ላይ if የምትል ታገኛላችሁ። እሷን ድጋሚ ትነኩታላችሁ። ድጋሚ ከነካችኋት በኋላ gross salary ን ትነኩና አሁንም less than or equals to 4000 እንለዋለን። ቀጥሎ ያለው condition ይሄ ስለሆነ ማለት ነው። ከዛ ቅንፍን ከፍትና ቅንፋችን ውስጥ gross salary ሲቀነስ 2000፣ 2000 ማለት ምንም ማትቆረጥበት ማለት ናት። ከዛ ሲባዛ በ15% ማለት ነው። የመጀመሪያ ፎርሙላችን ይሄ ነው የሚሆነው።
4000 ማለት ለምሳሌ 3000 ከሆነ 3000 ሲቀነስ 2000 1000፣ 1000 15% ተቀራጭ ይሆናል ማለት ነው። ለምሳሌ ሁለተኛው ፎርሙላችን ይሄን ይመስላል። ከዛችን መጨረሻ ላይ ሁሉ ጊዜ value if false የምትለው ላይ click እያደረጋችሁ ድጋሚ if እንላለን፣ እንቀጥላለን እስከ መጨረሻው ድረስ እንደዚህ እያደረግን እንሄዳለን። ከዛ ቀጥሎ ያለው ደግሞ gross salary ጫንና አሁንም less than or equals to እነካለሁ። Less than or equal to ካልክ በኋላ ቀጥሎ ያለው ስንት ነው? Peak ኡ 7000። ከዛም ይሄ condition ነው። ከዛ ይሄን condition ካሟላ ምን ላድርግ የሚለው ላይ እንደተለመደው የመጀመሪያው የምትሆነው 2000 ሲባዛ በ15% ማለት ነው። የመጀመሪያ የሚሆነው 2000 ሲባዛ በ15%፣ ከዛ በኋላ ሲደመርልና አሁን እዚህ ጋር double ቅንፍ ነው የምትከፍቱት ውስጥ ማለት ነው። Double ቅንፍ ትከፍቱና double ቅንፍ ውስጥ ያለው አንደኛው ቅንፍ ላይ ፎርሙላችንን እንሰራለን። So gross salary ሲቀነስ ቅድም ስንት ነበር ያልነው? ሲቀነስ 2000 ነበር ያልነው። ያ ማለት ዜሮ ነበር የሚያካትተው። አሁን ደግሞ 15% ስለምትጨመር 4000 ይሆናል ማለት ነው። So 4000 ከ F2 ከ4000 ቀነስና ከዛ በኋላ የሚመጣው ውጤት በስንት ይባዛል ማለት ነው? በ20% ይባዛል ማለት ነው። በ20% ይባዛል። ሁለተኛው ፎርሙላችን ይሄን ይመስላል ማለት ነው። So ይቺ 4000 ማና ማንን ታካትታለች? ዜሮ ብለን የወሰድናትንና ከዛ እዚህ ጋር ደግሞ calculate የተደረገችውን 2000 ያካትትልኛል ማለት ነው። ለምሳሌ እዚህ ጋር ደሞዙ ለምሳሌ 6000 ብር ከሆነ ይሄ ማለት ምን ማለት ነው? 2000 ዜሮ ይቆረጥበታል። ከዛ በኋላ ቀጥሎ ያለው 2000 15% ይቆረጥበታል። ከዛ በኋላ 6000 ሲቀነስ 4000 2000 ትቀራለች። So 2000ዋ ከላይ ያለችው 2000 20% ትቆረጣለች ማለት ነው። ከዛ ድጋሚ እንደተለመደው ላይ ሄደን if እንላለን። አሁንም gross salary እንጫናለን። Less than or equals to ላለው ከዛ አሁን 7000 ደርሰናል። ቅድም 10,000 ሄድን ማለት ነው። 10,000። So 10,000 ሲሆን ደግሞ አሁንም ቅንፍ ከፍትና የመጀመሪያችን የሚሆነው እንደተለመደው 2000 በስንት ነው የሚባዛው? በ15% ነው የሚባዛው። ከዛ ሲደመርልና አሁንም ቅንፍ ከፍቼ ከ2000 ቀጥሎ ያለው range ኡ ስንት ነው የሚለውን ማስታወስ ነው። ቀጥሎ ያለው range 3000 ነው። ቀጥሎ ያለው 3000 ነው። ከዛ 4000 ነው የሚሆነው አይደል? እየሄድን ስንሄድ በደንብ እናየዋለን። ከዛ 3000 ስንት ነው የሚሆነው? 20% ነው የሚሆነው። 20% ነው የሚሆነው። ከዛ ሲደመርልና 10,000 እስከ ስንት ነው የሚሄደው? 10,000 ማለት 25% የሚያርፍበት ነው። 25% የሚያርፍበት ስለ ስንደርስ እንደዚህ ውስጥ ሁለት ቅንፍን ከፍትና ከዛ ምንድነው የምናደርገው? Gross salary ትርፏን ብር ለማግኘት ማለት ነው። Gross salary ሲቀነስ አሁን ስንት ስንት ብሮች አሉ? 2000 ዜሮ አለ፣ 15,000 2000 አለ፣ 4000 ሲደመር 3000 ስንት ይመጣል? አጠቃላይ 7000 ይመጣል ማለት ነው። F2 ን ከስንት ነው የምቀንሰው? ከ7000 ቀንሰዋለሁ። ከ7000 ከቀነስኩት በኋላ በስንት ይባዛል ማለት ነው? ይሄኛው range ኡ የሚያርፈው ስንት ነው? 25% ላይ ነው። 25% እለዋለሁ። እዚች ጋር click አደርጋለሁ። አሁንም እንደተለመደው if ኤ ጋር እሄዳለሁ። 10,000 ነበርን፣ አሁን ወደ 14,000 እንሄዳለን ማለት ነው። Gross salary ላይ እጫናለሁ። F2 ብላችሁ ብትጽፉትም ይሰራል። Less than or equals to 14,000 ብር። ከዛ በኋላ ከታች ሄድና condition ኑን ስሰራ መጀመሪያ የምትመጣው 2000 ናት። ስንት የምትደረገው? 15% የምትደረገው። ከዛ ሲደመር ድጋሚ ከዛ በኋላ ስንት ደግሞ ሰራለሁ? የ3000 ያለችባትን የ20% ቷን እሰራለሁ ማለት ነው። 20% ቷን እሰራለሁ። ከዛም ሲደመር የ25% ቷን እሰራለሁ። 25% ቷም ድጋሚ 3000 ናት። 3000 ሲባዛ 20% ሲደመርልና አሁን ይሄኛው ስንት ነው? ባለ 30% አይደል? 30 ላይ ስደርስ እንደተለመደው ቅንፍ ከፍትና ድጋሚ ውስጡ ሌላ ቅንፍ ከፍታለሁ። So የከፈትኳት ውስጥ የተከፈተችው ቅንፍ ውስጥ ሄጄ የ gross salary ን F2 ንልና ሲቀነስ ብዬ ስንት ነው የሚሆነው? 2000 መጀመሪያ ላይ ያለች፣ ከዛ ሁለት ሶስት ሶስት ሺዎች አይቻለሁ 6000፣ ከዛ በኋላ የመጀመሪያዋ 2000 እና 15% 2000 4000 ነው የሚሆነው። እነሱን ስንደምራቸው ስንት ይመጣልኛል? 10,000 ይመጣልኛል ማለት ነው። 10,000 ይመጣልኛል። ከ10,000 አንድ ጀምሮ ስለሆነ 10,000 ነው የሚቀነስለት ማለት ነው። ከዛ ይሄ በስንት ነው የሚባዛው ማለት ነው? ከ20 ቀጥሎ ያለው፣ ከ25 ቀጥሎ ያለው 30 ነው፣ right? ስለዚህ ይሄ 10,000 አረግና እዚህ ጋር 1,000 የጻፍ ነው፣ 10,000 ልና ሲባዛ በ30% ማለት ነው። እዚህ ጋር 20 20 ደግም ያለው ይችኛዋ 20 ሳትሆን 25 መሆን አለባት ማለት ነው። እዚህ ጋር እንደምታዩት 15 20፣ ቀጥሎ ያለው 3000 25 25% ነው። ከዛ ይሄኛው በ30% ይሆናል ማለት ነው። በ30% ይሆናል። 14,000፣ ከ10,000 አንድ ብር እስከ 14,000 ያለው 30% ስለሆነ ድጋሚ እቺ መጨረሻው ላይ click ካደረኩ በኋላ ላይ ሄደን if ላለው ሌላ condition አሁንም ይለኛል። አሁን 14,000 less than ስለጨረስኩኝ ማለት እችላለሁ። ቅድም ባዶ አድርገን የተሆነውን ማለት ነው። እኛ አሁን በእነዚህ ፎርሙላ መስራት እንችላለን። 14,000 እንደዚህ አስገባለታለሁ። F2 greater than 14,000፣ ስለዚህ ከ14,000 በላይ ካለ ይሄንን አድርግለዋለሁ ማለት ነው። ይሄ ማለት ሁሉንም የሚያካትት ነው። ከማነው ሁሌ የምንጀምረው? ከ2000 እንጀምራለን። 2000 ማለት 15% ናት። ከዛ በኋላ እንደምራለን። ሲደመርልና ቅንፍ ከፍታለሁ። ከዛ ቀጥሎ ያለው range ስንት ነው? ባለ 3000 ነው። 3000 ሲባዛ 20%። ከዛ ቀጥሎ ያለው range ስንት ነው? 3000 ነው። ባለ 25ቱ ማለት ነው። 3000 ሲባዛ 25%። ከዛ ሲደመርልና ባለ 30ው ደግሞ ስንት ነው? 4000 ነው አይደል? ባለ 30ው range ኡ 4000 ሲባዛ 30%። ከዛ ሲደመርልና የመጨረሻው ራሱ የራሱ percentage ላይ ስንደርስ ሁለት ነው የምናደርገው፣ አንድ ቅንፍ ውስጡም ሌላ ቅንፍ። ከዛ እዚህ ላይ እንደማደርገው gross salary ትርፏን ለማወቅ ማለት ነው። Gross salary ሲቀነስ ስንት ይሆናል ማለት ነው? ከ14,000 በላይ ስለሆነ 14,000 ይሆናል ማለት ነው። 14,000፣ 14,000፣ ከዛ ከቅንፉ አንድ ወጣና ሲባዛ በስንት ነው የሚሆነው ማለት ነው? የመጨረሻ ስለሆነ 35% ይሆናል ማለት ነው። ስለዚህ ፎርሙላችን እንደዚህ አድርጌ እጨርሳለሁ። ከዛ okay እንለዋለን ማለት ነው። ብር ይሰጠኛል እዚህ ጋር። So double click አድርጋችሁ ፎርሙላችሁ ትክክል ነው አይደለም የሚለውን በደንብ check ማድረግ ትችላላችሁ። ይሄ ማለት PowerPoint ላይ ቅድም ያሳየኋችሁ ፎርሙላ አንድ ላይ ማለት ነው። 2000 ዜሮ ማለት እዚህ ጋር ነው ያለችው እንደምታዩት በ comma በ comma እየተደረገ፣ ከዛ ቀጥሎ ያለው የ4000 ብር ደግሞ እዚህ comma ድረስ ትጨርሳለች። ከዛ በኋላ የ14,000 ደግሞ የመጨረሻው ደግሞ እዚህ ጋር የምታዩት ትሆናለች ማለት ነው። ከ14,000 በላይ ከሆነ እንደዚህ የ2015% አድርግ፣ ቀጥሎ ያለው 3000 በ20 ስራ፣ ቀጥሎ ያለው 3000 በ25 ስራ፣ ከዚህ ያለውን 4000 በ30 ስራ፣ ከዛ በኋላ ከዛ ትርፍ ያሉትን ከ14,000 ብር በላይ ያሉትን ደግሞ ቀንስና ከ F2 ላይ 22,000 ከሆነ 22,000 ሲቀነስ 14,000፣ 15,000 ከሆነ 15,000 ሲቀነስ 14,000 ማለት ነው። እሷን ብር ደግሞ እሷን ትርፍ ብር ምን አድርጋት ማለት ነው? በ35% ስራት ብሎ አስቀምጠናል። So ፎርሙላችን ስናየው ትክክል ነው። የሆነ ነገር ሲሰራ ስታዩት ትክክል ካልመሰላችሁ ገብታችሁ በደንብ detail check ማድረግ ትችላላችሁ ማለት ነው። ይሄ income tax ኣችን ሆነ ማለት ነው። እንደምታዩት total deduction ኣችን እዚህ ጋር ሲጨምር አብሮ ጨመረ ማለት ነው። ቅድም ፎርሙላችን ላይ ስላካተት ነው። ከዛ net pay ያችን የሚሆነው is equals to እና gross salary ያችን አለ ሲቀነስ total deduction ኣችን አለ። ከዛ enter እንለዋለን። ይሄ ማለት እጃቸው ላይ የሚደርሳቸው፣ በባንክ የሚገባላቸው፣ አሁን cash የሚከፍልም ካለ በ cash የሚከፈሉት ይሆናል ማለት ነው። በ cash የሚከፈሉት ሆኖ እናገኘዋለን። ስለዚህ የመጀመሪያ የ progressive ብለን ያየነው የፎርሙላ አይነት ይሄን ይመስላል ማለት ነው። Progressive የምንለው ፎርሙላ ይሄን ይመስላል። እዚህ ጋር double click ስታደርጉ ታገኙታላችሁ። ታችም ሂጅ አንዱ ቦታ ላይ ዝም ብዬ double click ባደርግበትም እንደምታዩት ቆርጦ ብሩን አስቀምጦ እናገኛለን ማለት ነው። ስለዚህ አሁን የ progressive ነው። ወደሚቀጥለው ደግሞ ወደ deductive ደግሞ እንሂድ። Deductive ከሌላ ከዚህኛው ፎርሙላ በጣም ቀላል ሆኖ ነው የምናገኘው። አሁን ይሄኛው ትንሽ bulky ነው፣ ግን bulky መሆኑ በደንብ ለማየት ስለሆነ ምንም bulky ነቱን አንጠላውም ማለት ነው። ይሄኛው ፎርሙላ በጣም simple formula፣ ባለፈው ያየነው ፎርሙላ አጠር ብሎ ማለት ነው። እንደተለመደው ዝም ብዬ ብጽፈውም እችላለሁ። ይሄንን ግን ለመፍጠን እንደተለመደው fx ላይ እሄዳለሁ፣ if ውስጥ እገባለሁ። ከገባው በኋላ ምንድነው የማደርገው? እያንዳንዱን condition ኦችን ማስገባው። So condition means አሁን የምንሰራው ከ gross salary ነው ብለናል። F2 ነው፣ less than or equals to 2000 እንለዋለን። ከዛ በኋላ የመጀመሪያው አንድ አይነት ናት አይደል? ከዛ በኋላ ነው የተለያየ የሚመጣው። ዜሮ፣ እዚህ ጋር አንድ ዜሮ ምናምን እንዳትሰጡ check እያደረጋችሁ output ኡን ስታዩት ያስታውቃችኋል። አንድ ዜሮ ብትጨምሩ ወይ ብትቀንሱ በኋላ ላይ ሲሰራው የማጋነን ነገር ስለሚኖረው በሱ ማወቅ ትችላላችሁ። ከዛ እዚች መጨረሻ ላይ click ካደረኩ በኋላ ላይ ሂጄ ጥግ ላይ if ን እጫናለሁ። ከዛ if ን ከተጫንኩ በኋላ gross salary እጫንና አሁንም less than or equals to የሚቀጥለው ስንት ነው? 4000፣ 4000። ከዛ እዚህኛው ላይ ሄድና ያ condition ነው። So ይሄን condition ካሟላ ምን ያርግ ነው የሚለኝ። ይሄን condition ካሟላ ምን ያርግ? So ምንድን ነው የማደርገው? Gross salary ሲቀነስ ከስንት ነው የሚሆነው? Gross salary ሲባዛ፣ እዚህ ጋር የምንቀንሰው ነገር deduction ኑ ብቻ ስለሆነ ሲባዛ 15% አይደል? 4000 ያለበት፣ ከዛ ሲቀነስ deduct የምትደረገዋን ቁጥር፣ ቅድም deduction ብለን ያመጣናትን ቁጥር እናደርግለታለን። ሲቀነስ 300። ከዛ ከስር click ካደረኩ በኋላ ድጋሚ if condition ላይ ሄዳለሁ። አሁንም gross salary ን እጫናለሁ። Less than or equals to ቅድም 4000 ነበር ያልነው፣ አሁን 7000 እንላለን። ከዛ የሚቀጥለው ላይ እንሄድና አሁን 7000 ሲሆን ደግሞ ከስንት ጋር ነው መባዛት ያለበት? Gross salary እንወስዳለን። Gross salary ሲባዛ በ20% ሲቀነስ የ7000 ሲሆን ስንት ነው? 500 ብር ማለት ነው። ከዛ ቀጥሎ ያለችው ላይ ነካለሁ። ከዛ ሄድና if condition ላይ click አደርጋለሁ። ከዛ ድጋሚ ወደሚቀጥለው ደግሞ condition ሄዳለሁ። So less than or equals to ቅድም 7000 ነበር ያልነው። ከ7000 ቀጥሎ ያለው peak ኡ 10,000 ነው። 10,000። ከዛ 10,000 ሲሆን ደግሞ ስንት ነው የሚሆነው? አሁንም gross salary ን እጫንና ሲባዛ 10,000 ሲሆን ወደ 25% ይሄዳል ማለት ነው። ወደ 25% ይሄዳል። የሚቀነሰው 850 ብር ይመጣልኛል ማለት ነው። ባዶ ላይ እጫናለሁ። ከዛ ከላይ ሄጄ if ን እጫናለሁ። ከዛ ወደሚቀጥለው ደግሞ ድጋሚ gross salary ን click አደርጋለሁ። Less than or equals to ቅድም 10,000 ነበር ያልነው፣ ወደ 14,000 መጥተናል። 30% ላይ ደረስን ማለት ነው። 14,000። 14,000 ካልኩ በኋላ ከዛ ምንድን ነው የማደርገው? Gross salary እንደተለመደው ሲባዛ ባለ 30 percentage ኡ ላይ ደርሰናል። ከፈለጋችሁ 0.3 ምናምን ማለት ትችላላችሁ። በ percent ሲሆን ግልጽ ይሆንልናል ብዬ ነው። ከዛ ሲቀነስ ስንት ነው የሚሆነው የዚህኛው? 1350 ብር ማለት ነው። 1350 ብር። ከዛ መጨረሻው ላይ click አደርጋለሁ። ድጋሚ ሄጄ if እላለሁ። ከዛ አሁን 14,000 ላይ ስለደረስኩኝ ምንድነው የማደርገው? በደንብ ግልጽ እንዲሆንልን gross salary ላይ ጫንና greater than 14,000 ብር፣ ከ14,000 ከበለጠ ደግሞ ምን ላድርገው ይለኛል። Gross salary ውን ከ35% ጋር አባዛው፣ ከዛ በኋላ 20,050 ብር ቀንስለት እለዋለሁ። ይቺን click እናደርግና እዚች ጋር ብናደርግ የመጨረሻ ስለሆነ ችግር የለውም። ከዛ okay እለዋለሁ። Okay ስለው እዚህ ጋር እንደምታዩት ምን አመጣልኝ ማለት ነው? የ final product አመጣልኝ ማለት ነው። ስለዚህ double click እናደርግበትና ፎርሙላችንን ማየት እንችላለን። ቅድም PowerPoint ላይ የወሰድኩላችሁ ፎርሙላ ማለት ነው። እዚህ ጋር ስታዩት 2000 እዚህ ጋር አለ። ከዛ በኋላ እዚህ ጋር የ4000 ከ deduction ኑ ጋር ከ300 ብሩ ጋር አለ። ቀጥሎ 20% 500፣ ከዛ 25% 850፣ ከ14,000 ሲሆን 30% 1350 ብር፣ ከዛ በኋላ 35% ሲሆን ደግሞ 2050 ብር ብሎ ያስቀምጦልኛል። ፎርሙላ ይሄ ነው። ፎርሙላውን በደንብ check ስታደርጉት ስህተት ምናምን ካለው በደንብ ማየት እንችላለን ማለት ነው። ይሄንን በደንብ understand እንድናደርገው ወደኋላ አንዱ አንዱ ላድርገውና ከዛኛው ጋር እናመሳስለዋለን። ይሄኛው ፎርሙላ ቅድም የሰራነው ፎርሙላ ነው፣ በ progression ማለት ነው። እዚህ ምን እናደርግ መሰላችሁ? እዚች ጋር እንምጣና አንድ insert ልበልና አንድ ሌላ ልጨምር።
IT ልበለው income tax። ከዛ እዚህ ጋር ልምጣና ላድርገው Control V ልጫን፣ F2 ራሱ ይሁን። እዚህ ጋር double click ላድርግ፣ F2 ነው የሚሆነው። Formula ውን difference ኡን እዩት። ይሄኛው አጭሩ ነው፣ ይሄኛው ደግሞ ረጅም ብለን የወሰድነው ነው። ከዛ የዚህን ወደታችን እናውርደው። ስለዚህ መልሶቹን እናስተያያቸዋለን ማለት ነው። እዚህ ጋር እና እዚህ ጋር ያለውን መልስ እናያለን። ሁሉንም መልሶቹን እናያቸዋለን። የሁለቱም ፎርሙላ አንደኛው ረጅም ነው፣ በደንብ ለመግለጽ ለገላጭ የሚሆን አይነት የፎርሙላ አይነት ነው። ይሄኛውን ደግሞ ስናየው አጭርና payroll ምናምን ስንሰራ የምንጠቀምበት አይነት ፎርሙላ ነው። ከዛ ግን ሁለቱም ግን መልሳቸው አንድ አይነት ሆኖ እናገኘዋለን ማለት ነው። ስለዚህ ፎርሙላችንን በሁለቱም መልኩ አየነው ማለት ነው። እዚህ ድረስ ከቆያችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደፊት ደግሞ additional ቪዲዮዎች ስለምለቅ እሱ ቪዲዮ እንዲደርሳችሁ የደወል ምልክቷን መጫናችሁ እንዳትረሱ። ይሄኛው የረዘመባችሁ ካላችሁ ደግሞ ይችኛዋን ፎርሙላዋን አጭሯን ፎርሙላ ብቻ ቅንጭብ አድርጌ ደግሞ በአጭር ቪዲዮ እለቅላችኋለሁ። በሚቀጥለው ቪዲዮ እንገናኛለን። እስከዛው ድረስ መልካም ጊዜ።